ለቤተ ክርስቲያን ትቶላት የሄደው መመሪያ ወይንም ደግሞ የቤተ ክርስቲያን ስርዓት ሁለት ነገር ብቻና ብቻ ነው። የመጀመሪያውና አንደኛው ጥምቀት፣ ሁለተኛው ነገር ደግሞ የጌታ ራት ወይም ቅዱስ ቁርባን። ሁለቱም ነገሮች ያስፈለጉበት የመጀመሪያውና አንደኛው የእግዚአብሔር ሐሳብ የሰማይ አጀንዳ በቅዱሳኑ ላይ ያለው ጥምቀት ማለት ሞትንና ትንሣኤውን መተባበራችንን መቀበላችንን፣ ሲሞት ከሞቱ ጋር እንደሞትን፣ ስንነሳ ደግሞ ከትንሣኤው ጋር እንደተነሳን በሰው ሁሉ ፊት በአደባባይ የምንመሰክረው ምናችን ነው? ምስክርነታችን ነው። ይህን ያላደረጋችሁ ሰዎች ካላችሁ ከዚህ ክብር ጎላችኋል ማለት ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ያመነ የተጠመቀ ምን ይላል? ይድናል ይልና ያላመነ ግን ምን ይላል? ይፈረድበታል። ዛሬ ጌታ ስሙ ይባረክ። የጌታ እራት ፕሮግራም አለን። እኔ ባሪያው በእምነት ነገራችሁ ተቀየረ ብያቸዋለሁ። እስቲ ድገሙና አሜን። Okay፣ ያመንሽ አንቺ እህት፣ ያመንክ አንተ ወንድም ለራስህ ተናገር። በጌታ በኢየሱስ ስም ነገሬ ተቀየረ በለኝ። ወንድማችን ማሙዬ ሉቃስ ወንጌል ምዕራፍ 22ን ከቁጥር 7 ጀምሮ እስከ 13 ብቻ ታነብልናለህ።
እሺ፣ በጌታ በኢየሱስ ስም አነባለሁ።
እኛም በጌታ በኢየሱስ ስም እንሰማሃለን።
ፋሲካም ሊያርዱበት የሚገባ የቂጣ በዓል ደረሰ። ጴጥሮስና ዮሐንስም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። ወደሚገባበት ቤት ተከተሉት። ለባለቤቱም መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል፣ በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ።
እሺ፣ ቀጥለው፣ ሰዓት ለመጠቀም ቀጥለው። እስከ
ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበረ እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህንን እንኳን በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸው። ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው።
ጌታ ኢየሱስ ይባርክህ።
አሜን።
ግልጽ የሆነ መልእክትና ንባብ ነው። ከቁጥር 14 ጀምሮ ባለው ሀሳብ ትንሽ ነገር አውርቼ ወደሚቀጥለው ፕሮግራማችን እንሄዳለን። እንግዲህ ከላይ ጀምሮ ወንድማችን መሙዬ እንዳነበበውና በስፍራው ላይ እንደምታዩት ጌታ ኢየሱስ ክርስቶስን እነ ዮሐንስና እነ ጴጥሮስን የመጨረሻው ምሽት የመጨረሻው የእራት ፕሮግራም እንዲሰናዳ መመሪያ ሰጣቸው። የሚናፍቃት ቀን ነበረች፣ የመጨረሻው ቀን ነች። ዳግመኛ ይቺ ቀን እስክትመጣ ድረስ ደግሞ እናፍቃለሁ፣ ሂዱና ግን አዘጋጁ አለ። እከሌ ቤት ሂዱ አላላቸውም ነበረና ወዴት ሄደን እናዘጋጅ አሉት። እንግዲያውስ ሄዳችሁ የምታዘጋጁት በሄዳችሁ ጊዜ ውሃ ቀድቶ የሚመለስ አንድ ሰው ታገኛላችሁ። በዛ ቤት ላይ ሂዱና ከመምህሩ ጋር የራት ፕሮግራም አለንና የራት ፕሮግራም አሰናዳልን በሉት። በጣም የሚገርማችሁ ነገር ግን እዚህ ቦታ ላይ ይህ ሰው አልተነገረውም። የመጽሐፍ ቅዱስ መላምቶች እንደሚናገሩት ከሆነ ይሄ ቤት የስምዖን ቤት ነው ተብሎ ይታሰባል። ስምዖን ኢየሱስ በእንግድነት ወደ ቤቴ ይመጣል፣ የራት ፕሮግራም አስይዞኛል፣ ቀጥሮኛል ብሎ የተዘጋጀው አንዳች ነገር የለም። ለካ እግዚአብሔር ካሰበ ይዘጋጃል። በዚህ አጋጣሚ አንድ መልእክት ነግራችኋለሁ። እግዚአብሔር የእናንተን ነገር አስበዋል፣ ተዘጋጅቶላችኋል። Wow! ኢየሱስ ብቻውን አይደለም። ምናልባት ስምዖንና ቤቱ ሊበሉና ሊጠጡ ለጊዜው ለዕለት ያዘጋጁት የነሱ እራት ኢየሱስ ብቻውን ቢሆን ሊያስተናግድበት ይችል ይሆናል። ነገር ግን 12ቱን ደቀ መዛሙርቶች ኢየሱስ እንዳስከተላቸውና ከእነርሱ ጋር ቀርበው እንደበላ መጽሐፉ ይናገራል። ኢየሱስ ባለበት ስፍራ ደግሞ ታውቃላችሁ፣ ምግብ ፈላጊዎችና ፈውስ ፈላጊዎች አይጠፉም።
ከደቀ መዛሙርቶቹ ውጪ በቁጥር ባይታወቅም ውስን ሰዎች ሊኖሩም ይችላሉ። እና ወደዚህ ቤት በመጣ ጊዜ ግን እራቱ እንዳነሳቸው መጽሐፉ ሲናገር አትሰሙ። እራቱ አነሳቸው አይልም። በቁጥር ብዙ ነበሩም አይልም። የተቆጠሩ 12 ደቀ መዛሙርቶች አሉ ከኢየሱስ ውጪ። ከኢየሱስ ጋር ሲቆጠሩ 13 ናቸው። ቤቱና ቤተሰቡ አለ። ነገር ግን ለሁሉም የሚበቃ ነገር ማን አዘጋጅቶ ነበረ? እግዚአብሔር አዘጋጅቶ ነበር። እና ከቁጥር 14 በኋላ እናያለን። ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያ ጋር በማዕድ ምን አለ ይላል? ተቀመጠ። ተቆጥሯል ያልኳችሁ ለዚህ ነው። ከ12ቱ ጋር እንደተቀመጠ ነው በግልጽ የሚናገረው። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር። ከሚወዳቸው ሐዋርያት እግሩ ስር ቁጭ አድርጎ ካስተማራቸው እሱም ብለው አምነውና ታምነው ዘር፣ ቀለም፣ ሃይማኖት ሳይመርጡ የተከተሉትን እነኚህን አብሯቸው ይህንን ማዕድ ሊበላ ምን ይል ነበር? ኢየሱስ ይመኝ ነበር። ክብር ለኢየሱስ ይሁን። ከፊት ለፊት ግን የሚጠብቀው በጣም ከባድ ነገር ነው። የሚጠብቀው ነገር እያለ ጌታ ኢየሱስ ክርስቶስ ግን ዛሬም አብረውት ከነበሩት ሐዋርያቶች ጋር እራት መብላትን ይመኛል። ሞት እየጠበቀው፣ ያውም የመስቀል ሞት እየጠበቀው፣ የደም ላብ ሊያልበው እየጠበቀው፣ የሾህ አክሊል በአናቱ ላይ ሊሰካ እየጠበቀ እርሱ ግን ከሐዋርያቱ ጋር ሊበላ ይመኝ ነበር። የመቼውን እራት? ብዙ ቀን በልቶ ሊሆን ይችላል። ግን ይሄ የመቼ እራት ነው? እሱ የመጨረሻው ቀን በሉ። ኢየሱስ እንደገና ይመጣል። ኢየሱስ እንደገና ይመጣል። በዚያን ጊዜ የነበሩ ሐዋርያቶች እጅግ በጣም እድለኞች ናቸው። መጽሐፍ ሲናገር በፍቅሬ ምን በሉ ይላል? ኑሩ፣ በፍቅሬ ኑሩ። እና ኢየሱስ ራሱ ነው መጀመሪያ ፍቅር ምን እንደሆነ ፍቅር የሆነውን ባህሪውን አካፍሎ የሄደው። ኢየሱስ ከሐዋርያቶቹ ጋር ተቀምጦ በላ አልበላ የሚጨመርም የሚቀነስም ነገር የለም። ከፊት ለፊት የሚጠብቀውን እርድ፣ የሚጠብቀውን ሞት፣ የሚጠብቀውን ግርፋት ሊያስጥለው አይችልም። ነገር ግን በፍቅሬ ኑሩ ያለው ጌታ ፍቅሩን ሲገልጥ እንዲህ አላቸው፣ ከእናንተ ጋር ይችን ራት የምበላባትን የመጨረሻዋን ቀን ምን እል ነበር? እመኝ ነበር። እኔ ብሄድ ይሻላችኋል አለ አይደል ኢየሱስ? እኔ ብሄድ ይሻላችኋል፣ እንደገናም ደግሞ ተመልሼ እመጣለሁ። እስከዚያ ግን አጽናኙን መንፈስ ምን እልላችኋለሁ? እተውላችኋለሁ። የኢየሱስ ፍቅር እስከዚህ ነው። አይታችኋል። የሆነ ወዳጅ፣ ጓደኛ፣ ዘመድ ብዙ ዓመት አብሯችሁ የበላና የጠጣ ብዙ መልካም ነገር አብሯችሁ የተካፈለ ሰው የሆነ ቀን ሲሄድ ቻው ብሎ ነው የሚሄደው። አንዳንዱ ደግሞ ቻው መሄዱን እንኳን ሳይነግር ሊሄድ ይችላል። ኢየሱስ እንደሚሄድ እየነገራቸው ፍቅሩን ይገልጥላቸዋል። እንደሚመጣም ደግሞ እየነገራቸው የተስፋ ቃል ይሰጣቸዋል። የኢየሱስ ፍቅር ከሚበላና ከሚጠጣ ከአንድ ቀን የራትና ከአንድ ቀን የምሳ ፕሮግራም ያለፈ ነው። አሁን ለአንዳንድ ሰው ይሄ የሽኝት ፕሮግራም ይመስለዋል። ይሄ የራት ግብዣ አይደለም፣ አይደለም። ዘላለማዊ የሆነ የመታሰቢያ ፕሮግራም ቀን ነው። አጠገብ ያለውን ነካ አድርገውና በእግዚአብሔር ዘንድ በለው፣ በእግዚአብሔር ዓለም በለው፣ ላንተ የተጻፈልህ መታሰቢያ አለ። ያ መታሰቢያ ደግሞ በለው የቀራንዮው መስቀል ነው በለው፣ የይሁዳ አንበሳ ነው በለው፣ የናዝሬቱ ኢየሱስ ነው በያት። አሜን ላለ በኢየሱስ ስም ይሁንለት። እና ቁጥር 16 ላይ እላችኋለሁና በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። Because የመጨረሻ ምንድን ነው ብሏቸዋል? ራት ነው። የመጨረሻ ፕሮግራም ነው። የእግዚአብሔር መንግስት እስኪፈጸም ድረስ ከዚህ አልበላም። የመጨረሻው የእግዚአብሔር መንግስት በሚመጣበት ዘመን ኢየሱስ እንደገና ሊወስደን በደመና በሚመጣበት በዚያ ዘመን፣ በመላእክቶች ታጅቦ በሚመጣበት በዚያ ዘመን እስካያችሁ ድረስ ምን እላችኋለሁ? እናፍቃችኋለሁ። ሰው እየሞተ ስለ ፍቅር ያወራል። ሰው እየሞተ ስለ ናፍቆት ያወራል። ሰው እየሞተ ስለ መምጣት ያወራል። ሰው እኮ ከሞተ በቃ ይቀበራል፣ አለቀ። ግን ኢየሱስ በሶስተኛው ቀን እንደሚነሳ ያውቃል። የትንሣኤ ጌታ እንደሆነ ያውቃል። ሞትን ድል እንደሚያደርግ ያውቃል። ፍቅሩን ራሱ ታስቡታላችሁ። እስከ ምን ድረስ ወደደን ይላል መጽሐፍ? እስከ መስቀል፣ እስከ መስቀል ድረስ ተወድጃለሁ በሉ እስቲ። ድገሙና በሉ፣ የመጨረሻ በሉ። እውነት ወገኖቼ የሚረብሻችሁ፣ የሚያውካችሁ፣ ግራ የሚያጋባችሁ፣ የሚያስጨንቃችሁ ብዙ ነገር ህይወታችሁ ላይ ሊኖር ይችል ይሆናል።
እስከ መስቀል ድረስ የወደዳችሁ ኢየሱስ ከእናንተ ጋር እንዳለ ግን እርግጠኛ ከሆናችሁ ታልፋላችሁ። ሁሉንም እንደ ቀልድ ታልፋላችሁ። እዚህ ውስጥ ኢየሱስ ያልሞተለት ሰው አለ? ኢየሱስ ያልሞተለት ሰው እርግጠኞች ናችሁ? ኢየሱስ ሞቶላችኋል? አጨብጭቡ ለጌታ ክብር። ሲሞት ደግሞ የሞተልን የምን ሞት? የመስቀል ሞት። የመስቀልን ሞት ልዩ የሚያደርገው ለምንድን ነው? በአይሁድ ሕግና ስርዓት የመስቀል ሞት የሚሞት ወይም የመስቀል ሞት ፍርድ የሚፈረድበት ሰው ምን ያለ ነው ተብሎ ይታመናል? የተረገመ ነው። በእግዚአብሔር ዘንድ በእግዚአብሔር ዓለም እጣ ፈንታ የሌለው ነው። አደገኛ፣ አጭበርባሪ፣ ወንጀለኛ፣ ነፍሰ ገዳይ የሚፈረድበት ፍርድ ነው። ለዚህ ነው በግራና በቀኝ እነማን ነበሩ? ወንበዴዎች። ኢየሱስን በወንበዴዎች መካከል ምን አሉት? ሰቀሉት። ሊሰቅሉት ባኖሩት ጊዜ በቀኝም በግራም ያሉት የሚተነፍሱት ወይም የሚናገሩት ነገር ነበረ። አንደኛው ምን ይል ነበር? ምን ይል ነበር? አንደኛው አንተስ የእግዚአብሔር ልጅ ከሆንክ ራስህን ምን በል አድን፣ እስቲ ለእኛም ትረፍ፣ እኒህ አሳየን አቅምህን። እስከ ዛሬ አቅም አለኝ ስትል አልነበር? እስከ ዛሬ የአባቴን የእግዚአብሔርን መንግስት ነው የምሰብከው ስትል አልነበር? እስቲ የአባትህን መንግስት፣ እስቲ የተቀበልከውን የልጅነት ስልጣን አሳየን ይለው ነበር። አንደኛው ደግሞ በቀኝ ያለው ምን አለው? በመንግስትህ ታውቃላችሁ፣ ሁለት ሰዎች እኩል ቦታ ተገኝተው የሰማይና የምድር ያህል ሀሳባቸው ሲለያይ፣ ያኛው ራስህን አድነህ አሳየን ብሎ ሲወራረድ፣ ይሄኛው ግን በመንግስትህ በአባቴ መንግስት በዚያ ከኔ ጋር ትኖራለህ አለው። ሃሌሉያ። እምነት ማለት ይሄ ነው። እምነት ለፍተህ ጥረህ ግረህ እንዲህ ነጭ እስኪያልብህ ድረስ ጎንበስ ቀና ብለህ የምታመጣው ጉዳይ አይደለም። አንዴ ለመጨረሻ የምትወስነው ጉዳይ ነው። ምን ብለዋል ይሄኛው ዱርዬ? በቃ በእርግጥም ይሄ ሰው የእግዚአብሔር ልጅ ነው ብለዋል። የሆነውን የሰማውን ተአምራቱን ሁሉ እድል ገጥሞት ያየውም ካለ አምኖ ምን ብለዋል? ተቀብለዋል። ዛሬ በክርስቶስ ኢየሱስ ስምና ስልጣን ይሄ የእምነት መንፈስ ያገኛችሁ። ወደ እራቱ ፕሮግራም ገባ፣ ታደመ። የነገራቸው መልእክት አንድ ነው። አሁን ያነበብኩላችሁ ቁጥር 16 ላይ እላችኋለሁና በእግዚአብሔር መንግስት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። እናንተ ግን በዚህ መንፈስ፣ በዚህ ህብረት፣ በዚህ አንድነት ምን በሉ? ቀጥሉ። ከዚህ በፊት ተናግሬ ያለው ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን ለቤተ ክርስቲያን ትቶላት የሄደው መመሪያ ወይንም ደግሞ የቤተ ክርስቲያን ስርዓት ሁለት ነገር ብቻና ብቻ ነው። የመጀመሪያውና አንደኛው ጥምቀት፣ ሁለተኛው ነገር ደግሞ የጌታ ራት ወይም ቅዱስ ቁርባን። ሁለቱም ነገሮች ያስፈለጉበት የመጀመሪያውና አንደኛው የእግዚአብሔር ሐሳብ የሰማይ አጀንዳ በቅዱሳኑ ላይ ያለው ጥምቀት ማለት ሞቱንና ትንሣኤውን መተባበራችንን መቀበላችንን፣ ሲሞት ከሞቱ ጋር እንደሞትን፣ ስንነሳ ደግሞ ከትንሣኤው ጋር እንደተነሳን በሰው ሁሉ ፊት በአደባባይ የምንመሰክረው ምናችን ነው? ምስክርነታችን ነው። ይሄን ያላደረጋችሁ ሰዎች ካላችሁ ከዚህ ክብር ጎላችኋል ማለት ነው። የእግረ መንገዴን ልናገረው ፕሮግራሜ ባይሆንም፣ ምክንያቱም አንዳንድ ሰዎች በጌታ ነን ይላሉ፣ ጌታን ተቀብለናል ይላሉ። ደህንነት ወይ ጀምረው አቋርጠዋል። ጥምቀት ትምህርትም እንደዛው። ከዛ finally ጥምቀት ሳይጠመቁ እንደው ዝም ብሎ በልምምድ በድንግዝግዝ ጴንጤ ነን እያሉ church ላይ የሚኖሩ ብዙ ሰዎች ስላሉ ማለት ነው። እና እነኚህ ሰዎች ሞቱንና ትንሣኤውን ምን አላሉም ማለት ነው? አልተባበሩም። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ያመነ የተጠመቀ ምን ይላል? ይድናል ይልና ያላመነ ግን ምን ይላል? ይፈረድበታል። ስለዚህ ጥምቀትን በጣም ቀለል አድርገው የሚያዩ ሰዎች አሉ። እንደዛ አይነት ሰዎች ካላችሁ እግዚአብሔር ይርዳችሁ። እንደ እግዚአብሔር ባሪያ መክራችኋለሁ። ወደ ኋላ ተመለሱ፣ ትምህርታችሁን ተማሩ፣ ጥምቀታችሁን ውሰዱ፣ ሞቱንና ትንሣኤውን በአደባባይ መስክሩ። ስለዚህ ከሞቱና ከትንሣኤው ጋር ህብረት የምናደርግበት አንዱ መንገድ ምንድነው አልኳችሁ? ጥምቀት። ወደዚህ ወደ ጌታ ራት ደግሞ ስንመጣ ክብር ለመንፈስ ቅዱስ ይሁን። ይህ የጌታ ራት በቅዱሳኖች መካከል ላይ ህብረት የምናደርግበት አንዱ ስርዓት ነው። ምን የምናደርግበት? ህብረት። መጽሐፍ ቅዱሳችን የእግዚአብሔር ቃል ደግሞ የሚያስተምረን የጌታን ራት ወይም ቅዱስ ቁርባንን የምንወስድ ሰዎች ሁሉ ሳይገባን እንዳንወስድ በቆሮንቶስ መጽሐፍ ላይ ሐዋርያው ጳውሎስ አስረግጦ ይናገራል። ሳይገባው የሚወስድ ቢኖር የጌታ ዕዳ አለበት ይላል። ክብር ለኢየሱስ ይሁን። ስለዚህ የሚገባን ሰዎች በአንድ ስፍራ ተሰብስበን ለመታሰቢያ ይሁን ያለውን ይህንን የጌታን እራት በፍቅር በምንወስድበት ጊዜ በህብረታችን እግዚአብሔር ደስ ይሰኛል። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ስርዓት ትቶልን የሄደበት አንዱ ምክንያት ህብረት እንድናደርግ ነው። ብዙ ጴንጤዎችን አውቃለሁ፣ የጌታ እራት በሚወሰድበት ቀን ከቤተ ክርስቲያን ይሸሻሉ። I'm sorry፣ በጣም አዝናለሁ ስለነሱ። የጌታ እራት ቀን አንዳንድ ቅዱሳኖች ከቤተ ክርስቲያን የሚጠፉት ለምን ይመስላችኋል? የሆነ ኃጢአት ልምምድ ውስጥ ስላለው። እሺ፣ ሌላስ? ልቡ ንጹህ ያልሆነ፣ ይቅር ለማለት የከበደው፣ ሌላ ከጌታ ጋር ያላቸው ህብረት ጥያቄ ውስጥ ነው። ይበቃናል ለጊዜው። እነኝን ሁሉ ነገር ግን መተው አይቻልም ወይ? ከጌታ ይበልጣሉ ወይ? ይቅር ማለት እየቻለን፣ ካለንበት ከየትኛው ኃጢአትና ክፋት ልምምድ መውጣት እየቻለን፣ ከጌታ ጋር በቀላሉ ጥሩ ህብረት ማድረግ እየቻለን የጌታ እራት ቀን ብቻ ራሳችንን ወደ ውስጥ የምንመለከት ከሆነ ጴንጤ አደጋ ላይ ነህ። የጌታ እራት ቀን ሳይሆን አማኝ ሁል ጊዜ ነው ወደ ውስጥ ማየት ያለበት። የምትሰሙት ቃል ከህይወታችሁ ጋር ሊዋሃድ ይገባል። ስለሚያውቁ ይህንን ወዲያው እግዚአብሔር እንደሚቀስፋቸው፣ እንደሚገላቸው፣ እንደሚያጠፋቸው ያስባሉ። ይሄ ራሱ wrong ነው። በጌታ ስም የምንወስደው ይሄ ቅዱስ ቁርባን አይገልምም፣ አያድንምም፣ አይፈውስምም። በእምነት ይፈውሰኛል ለፈውስ ይሆናል ካልክ ይሆንልሃል። ግን ለፈውስ አይደለም የተሰጠን። ለምንድን ነው የተሰጠን? ዋናው ነጥብ ብያችኋለሁ፣ ለመታሰቢያነት። ጌታ ኢየሱስ አስቡኝ ባለው በዚህ ቀን ኢየሱስን ላለማሰብ አሁን በዘረዘርናቸው ወጥመዶች ተይዘን እንዴት ቤት እንቀራለን ወገኖቼ? መቀረት የሌለበት ቀን ከጌታ ጋርና ከቅዱሳን ጋር ህብረት የምናደርግበት ይሄ ቀን ነው እንጂ ወገኖች፣ ከዚህ በፊት ምናልባት እንዲህ አይነት ልምምድ ያላችሁ ሰዎች ካላችሁ please ውጡ ከዛ ልምምድ። በዚህ ቀን በፍጹም አይቀርም። በፍጹም በፍጹም አይቀርም። እነኝህን ሰዎች ምክንያት ብትጠይቋቸው መዓት ምክንያት ነው የሚነግሯችሁ። ከሚነግሯችሁ ምክንያት ግን ጌታ ምስክሬ አንዱም እውነት አይደለም። እውነቱ ምንድን ነው? እውነቱ ምንድን ነው? የዘረዘርናቸው ጉዳዮች። እግዚአብሔር ይርዳን። ከዛ ይህንን ካለ በኋላ ቁጥር 17 ላይ ጽዋውንም ምን አለ? ተቀበለ፣ አመስግኖም ይህንን እንካችሁ በመካከላችሁም ተካፈሉት። ለአንድ person አይደለም የሰጠው፣ ለነበሩት ቅዱሳን ሁሉ ምን በሉት? ተካፈሉት። ቆይ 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 ቆይ፣ okay፣ ለአንድ ግለሰብ እንካ ብሎ ቢሆን የሰጠው፣ ተካፈሉ የሚለው ሐሳብ ባይኖር ለነበሩት ቅዱሳን ሁሉ ሊደርስ ይችል ነበር? ማጋ ይቀር ነበር? እንካ የተባለው ሰውዬ ጋር። ኢየሱስ ግን ምን አለ? እንካችሁ፣ ይሄ ለሁላችሁ ምን ይላል? ያስፈልጋል ብሎ ከዛ ምን በሉ አላቸው? ተካፈሉ አላቸው። የሚካፈሉት ምን አይነት ሰዎች ናቸው? አንድ ሰው ያለውን ነገር ለሌላ ሰው ማካፈል የሚችለው ስላለው ነው። የማካፈል ጸጋው ስጦታው ስላለው፣ ትእዛዙን ስርዓቱን ስላከበረ፣ ጸጋውን ስለተቀበለ እንካችሁ አለና ተካፈሉ አላቸው። ለስንቱ? እስቲ ለሁሉ በሉ። ለሁላችን የተሰጠን ስጦታ ነው ይሄ። ምን እንለው ዘንድ? እንካፈለው ዘንድ። የሚካፈሉ ሰዎች ደግሞ ጤነኛ ህብረት ያላቸው ሰዎች ናቸው። የሚካፈሉት ፍቅር ያላቸው ሰዎች ናቸው። የሚካፈሉት በአንድነት የሚኖሩ ሰዎች ናቸው። የተለያዩ ሰዎች መካፈል አይችሉም። ለማታውቂው ሰው እኮ አታካፍል። ለማታውቀው ሰው አታካፍልም። እኛ ደግሞ አንድ በሆነው በልጁ በክርስቶስ ኢየሱስ ምን እንላለን? እንተዋወቃለን። ምንድነን? ቤተሰብ ነን። ቁጥር 18 ላይ እላችኋለሁ የእግዚአብሔር መንግሥት እስክትመጣ ድረስ እስካሁን ጀምሮ ከወይኑ ፍሬ አልጠጣም አለ። በአብ ቀኝ አሁን ኢየሱስ ባለበት የወይን ፍሬ የለም። የመጨረሻም የመጀመሪያም እራት የለም። እስቲ የለም በሉ። ነገር ግን እኛ ህብረት እናደርግ ዘንድ፣ እኛ በፍቅር እንመላለስ ዘንድ፣ እኛ ደግሞ ፍቅር የሆነውን ጌታ እናስበው ዘንድ ለመታሰቢያነቱ ምን ብሏል? ትቶልን ሄዷል። ኢየሱስ እንደገና ተመልሶ ይመጣል። በብዙ ክብር በመላእክት ታጅቦ በደመና ኢየሱስ እንደገና ይመጣል። እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ።
ለፈውስ አላለም። አያችሁ፣ አያችሁ፣ ለሞት መድኃኒት ይሆናል አላለም። ለበረከት ይሆናል አላለም። ለምኔ? ለመታሰቢያ። መታሰቢያ ማለት ምን ማለት ነው? በሆነ ቀን በሆነ ሰዓት የሆነን person ምን ማለት ማሰብ። ጌታን በምታስቡበት አስቡኝ ባላችሁ በዚያ ቀን የጌታ እራት ስትወስዱ ብቻ አይደለም፣ ሁል ጊዜ ምን ልንለው የተገባ ነው? ልናስበው የተገባ ነው። በግላችን በህብረት ደግሞ በዚህ ቀን እንድናስበው ጌታ ኢየሱስ ትእዛዝ ሰጥቷል። በቃ ስርዓት ነው ብሎናል። ይሄንን ስርዓት ልንጠብቅ ይገባል። ይሄን የፍቅር ጌታ፣ ይሄን የክብር ንጉሥ ኢየሱስን በምናስብበት በዚህ ቀን አንድ አይቀርም፣ ሁለት ጤናማ ማንነት፣ ንጹህ ልብ፣ ከቂም ከጥላቻ ከክፋት ከኃጢአት ሁሉ ምን ያለ የጸዳ ማንነት ሊኖረን የተገባ ነው። ለዚህ እኮ ነው ጳውሎስ ሳይገባው የሚወስድ ቢኖር የጌታ ምን አለበት? ዕዳ አለበት። ከባድ ነው። ከዕዳ ሁሉ ይበልጣል። የሰው ዕዳ ቢሆን ማሙዬ ሰርተህ ትከፍል ይሆናል። የጌታን ዕዳ በምንም አትከፍለውም። ስለዚህ በዚህ አጋጣሚ እንደ መጽሐፍ ቅዱሱ ቃል ሳይገባው የሚወስድ እንዳይኖር አደራ ማለት እፈልጋለሁ። ቁጥር 20 እና የመጨረሻው፣ እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው። ስለዚህ ጽዋውንም የምንወስደው ህብስቱንም የምንወስደው ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን በሰጠው ስርዓት መሰረት እርሱን ምን ለማለት ነው? ለማሰብ ነው። ሁላችንም አንዴ በእግሮቻችን እንቆማለን። ይሄንን የፍቅር ጌታ እንደገና ደግመን ደጋግመን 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 የምናስብበት ሰዓት ይሁን። ሃሌሉያ። ሁሉ ሰው አሁን በጸሎት መንፈስ ሆኖ ይሄንን ጌታ ያስበው። እስቲ በጎልጎታ ላይ፣ በቀራንዮ ላይ፣ በመስቀሉ ላይ የሰራልህን ስራ፣ ያደረገልህን ነገር፣ ምሕረቱን፣ ቸርነቱን እያሰብሽ፣ አንዳንድ ሰዎች ምናልባት በልባቸው የከበደ ነገር ቅድም አብረን እንደዘረዘርነው ከውስጣችሁ ለማውጣት የምትቸገሩት ነገር እንኳ ቢኖር ፍቅር በሆነው ጌታ ስም እለምናችኋለሁ። ከልባችሁ ከውስጣችሁ ይህንን አውጥታችሁ ከዚህ ከጌታ ህብረት ጋር፣ ከዚህ ከቅዱሳን ህብረት ጋር እንድትቀላቀሉ፣ ይህንን መታሰቢያ እንድትወስዱ በጌታ ፍቅር እለምናችኋለሁ። ወገኖቼ፣ የሚጠቅመን የእግዚአብሔርን ፈቃድ ማድረግ ነው። የሚበጀን የእግዚአብሔርን ሐሳብ መኖር ነው። ሐሳባችን አንድ ቀን መልካም ነገር አሳይቶን ብዙ ቀን በክፉ ነገር ውስጥ እንድናልፍ ሊያደርገን ይችላል። ሐሳቡ ግን ዘመን ዘለዓለማችንን ሁሉ መልካም ያደርገዋል። የተፈራህና የተከበርክ የእስራኤል ቅዱስ እግዚአብሔር ሆይ፣ ለእኔ ለደካማው፣ ለኃጢአተኛው፣ ለታናሹ ሰው ሞቴ ሞቱ እንዲሆን፣ በሕይወት እንድኖር፣ ከኃጢአት ቀንበር ነፃ እንድወጣ አንድያ ልጅህን በቀራንዮው መስቀል ላይ እንዲሰቀል፣ እንደ በግ እንዲታረድ የላከው የፈቀድከው እኔን ለማኖር ነው። ብርቱ ያደረከን በልጅ ሞት ነው፣ በመስቀሉ ስራ ነው፣ በትንሣኤው ጉልበት ነው። በሕይወት እንድንኖር እድሜ እንዲጨመርልን ይህ አይደለም የመንግስትህ ወራሽ እንድንሆን እድል የሰጠህን አንተ ነህ። ተባረክ፣ ተመስገን። ክብር ሁሉ ለስምህ ይሁን። ማደሪያህ ዙፋንህ ለዘላለም ይባረክ። እኔና ሕዝብህ ዛሬም በጌታ በኢየሱስ ክርስቶስ ስምና ስልጣን መታሰቢያ ይሆን ዘንድ ይህንን ቅዱስ ቁርባን እንወስዳለን። ጌታ እግዚአብሔር ሆይ፣ ዛሬ ብቻ ሳይሆን ሁሌም በዘመናችን አንተን እያሰብን እንድንኖር ጸጋውን አብዛልን። ጌታ ሆይ፣ ጸጋውን አብዛልን። ከሰው ሁሉ ጋር በፍቅር እንድንኖር፣ ህብረታችን ጤናማ እንዲሆን፣ እግዚአብሔር ሆይ በአንድነት እንድንመላለስ፣ በንጹህ ልብ እንድንመላለስ በክርስቶስ ኢየሱስ ስም ጸጋህ ያግዘን። ሁሉ ለክብር ይሁን። ስለ ሁሉ እናመሰግንሃለን። ወገኖቼ ይህንን ቅዱስ ቁርባን በወሰዱ ጊዜ አንተ የወደድከው የፈቀድከው ሁሉ በሕይወታቸው ላይ ይሆን። ይህንን ቅዱስ ቁርባን እንድንወስድ በጌታ በኢየሱስ ስምና ስልጣን የተጉ ወገኖችን አገልጋዮችን ሁሉ ባርካቸው። ዘመናቸው ይባረክ፣ ዘላለማቸው የበረከት ይሆን። ይህንን ደግሞ ከኛ ጋር ሊወስዱ ከቅርብና ከሩቅ የመጡ ወገኖች ቢኖሩ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዘመናቸው ይባረክ፣ ዘላለማቸው ሁሉ የበረከት ይሁን። ስለ ሁሉ እናመሰግንሃለን። ሕያው በሆነው በተወደደው ልጅህ በክርስቶስ ኢየሱስ ስም አሜን።
ቅድም እንደዘረዘርነው በጥላቻ ውስጥ ያላችሁ፣ በቂም ውስጥ ያላችሁ፣ በበቀል ውስጥ ያላችሁ፣ በክፋት ውስጥ እየተመላለሳችሁ ያላችሁ፣ ደህንነት ያልወሰዳችሁ፣ የጥምቀት ትምህርት ያልተማራችሁ፣ ያልተጠመቃችሁ ሰዎች እንድትወስዱ አላበረታታችሁም። በተለይ በተለይ በቂምና በጥላቻ የተያዛችሁ ሰዎች አደራ በጌታ ፍቅር እወዳችኋለሁ። መጽሐፉ ምን ብለዋል? ሳይገባው የሚወስድ፣ ሳይገባችሁ እንዳትወስዱ አደራ ላለው ድፍረት እንዳይሆንባችሁ። ክብር ለኢየሱስ ይሁን። ጌታ ቸር ነው፣ መሐሪ ነው። ግን ደግሞ ለቃሉ መታዘዝ ግድ ነው። ጌታ ኢየሱስ ይባርካችሁ። ክብር ለኢየሱስ ይሁን። ቃሉን እኔ ላለው እናንተ ከኔ በኋላ ትላላችሁ። የመጀመሪያውን ቃል ስል ህብስቱን እንወስዳለን። የሚቀጥለውን ቃል ስል ደግሞ ክብር ለኢየሱስ ይሁን፣ ጽዋውን እንወስዳለን። ምዕራፍ 22፣ ሉቃስ ወንጌል ምዕራፍ 22 ቁጥር 19። እንጀራውንም አንስቶ አመሰገነ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። ህብስቱን ውሰዱ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አለ። ጽዋውን ውሰዱት።